ባሳለፍነው ሳምንት ያው ካስቆጨኝ ነገሮች አንዱ አብዛኛው የዩኒቨርሲቲ ተማሪዎች የተመደቡበት ዩኒቨርሲቲ በጣም እንደጠበቁት አይደለም። ማለት ያመጡት ውጤትና የተመደቡበት ዩኒቨርሲቲ የማይገናኝ ነው። አንደኛ ላይ የሚፈልገውን ሞልቶ አሪፍ ውጤት አምጥቶ በጣም ወደ 10ኛ ምናምን ያልጠበቀው ዩኒቨርሲቲ ሲመድቡት አስተውያለሁ እና በዛ ነገር በጣም ተናድጃለሁ፣ ተቆጭቻለሁ።
ያስቆጨኝ፣ ኧረ ምንም ግራ ገባኝ። ቁም ነገር እውነት ያስቆጨኝ ነገር ሎተሪ ቆርጬ ነበር እና የመጨረሻዋ ቁጥር ሳተችኝና በቃ ተቆጭቼ ነበር በሱ።
በጣም የሆነ የሚገርም ፊልም እያየሁ እና ልክ ሰውየው ልጅቷን ሊመታት አካባቢ ሲል መብራቱ ጠፋብኝ። ልጅቷ ተንኮለኛ ነበረችና የእሷን ሳይ በጣም ቆጭቶኝ ነበር መብራቱ ሲጠፋ።
እንዴት ብዬ ያስረዳ? ያው ከሰዎች ጋር ባልሆነ ነገር ስለተጣላሁበት ቀን ያስቆጨኛል እሱ ነገር ማለት ነው።
ያስቆጨኝ ነገር የለም።
መታወቂያ ያስፈልግ ነበረና እሱን ረስቼ የተመለስኩበት እና ከእንደገና ደግሞ የተመለስኩት አለ፣ ሂጄ ደርሼ ከእንደገና ተመለስኩና በጣም ያስቆጨኝ ነው እስካሁን።
ያስቆጨኝ በጣም actually የአዲስ አበባ እዚህ ነው የምማረው እና እዚህ everyday ይመጣሉ እና like 2 days ተከታታይ ከአያት ከእንቅልፌ 11 ሰዓት ተነስቼ መጥቻለሁ እና እስካሁን I'm dizzy እስካሁን እና እንቅልፍ እወዳለሁ፣ አልዋሽም፣ ሰነፍ አይደለሁም ምንም ቢሆን ግን ያው እንቅልፍ እንቅልፍ ነው እና ያው ይሄ ነገር በጣም ያስቆጫል እና እንደዚህ ባይደገም ምናምን ተማሪ ባይጉላላ ምናምን ብዬ ያው እናገራለሁ።
ብዙ ነገሮች ያው ይኖራሉ። ሳምንት ረጅም ነው፣ ግን ማስታውሰው የአንዴ ታክሲ አጥቼ በጣም የምቸኩልበት ጉዳይ ነበረኝ እና በጣም እንደተናደድኩኝ ትዝ ይለኛል እና በጣም በመከራ ተጋፍቼ ምናምን ምናምን ነበር ያገኘሁት። መገናኛ ነበርና ለ class ቸኩዬ ነበረ ምናምን እና ያ በጣም ቆጭቶኝ ነበረ በጊዜ ባለመውጣቴ።
Almost በፈረቃ በለው መብራት የሚጠፋው like ለአንድ ሳምንት ምናምን ነገር ይጠፋል። PC መጠቀም አለ፣ ብዙ movie ዎችን ማየት ምናምን ነገር ስላለ በተለይ የምከታተለው movie ምናምን ነገር ማለት አንዳንዴ ምንድን ነው የሚባለው በጣም ጓግተህ ምናምን የምትጠብቀው curious ሆነህ የምትጠብቀው አይነት ነገር ከሆነ ያናድድሃል። መብራት ከሌለ ላፕቶፔም ስልኬም charge ከዘጋብኝ በጣም ነው የምናደደው እና በተለይ ይሄን ሳምንት ጠዋት ጠፍቶ ወይ አድሮ ምናምን ነገር ነው የሚመጣውና ያ case በጣም ነበር የሚያስጠላው። Plus ደግሞ በመብራቱ ላይ ደግሞ ተጨምሮ ውሃም ይጠፋል። ለዛ በቃ አጠቃላይ መሰረታዊ ነገሮችን ማናገኝበት ሰዓት በጣም ነው የሚያናደኝ፣ ያስቆጨኛል።